ተመልካቾቻችን፣ ወልዲያ ተከባለች። ከቆቦ እስከ ወልዲያ ባለው መስመር የአብይ አህመድ ሰራዊት ሙሉ ለሙሉ ተጠራርጎ መውጣቱ ተገልጿል። የአማራ ፋኖ በወሎ ሰሜን ወሎን ከአገዛዙ የፖለቲካና ወታደራዊ መዋቅር ለማጽዳት ሰፊ የማጥቃት እንቅስቃሴ እያደረገ መሆኑን የደረሰ መረጃ ያመለክታል። ከቆቦ እስከ ወልዲያ የሚገኙት አካባቢዎች በፋኖ ቁጥጥር ስር ገብተዋል። እስከ ጋሸና ባለው መስመር የአብይ አህመድ ሰራዊት ይዞታውን እየለቀቀ በመሸሽ ላይ መሆኑም ተመልክቷል። የአማራ ፋኖ በወሎ የጀመረው መጠነ ሰፊ የማጥቃት እርምጃ የሰሜን ወሎን ቀጠና ሙሉ በሙሉ ከአገዛዙ ነፃ በማድረግ ወደ ደሴና ኮምቦልቻ የሚያመራ መሆኑንም ከአመራሮቹ የደረሰን መረጃ ያመለክታል። ስለ ዛሬው የወልዲያና በአጠቃላይ በሰሜን ወሎ እየተካሄደ ያለውን ውጊያ በተመለከተ ፋኖ ሞገስ ከአማራ ፋኖ በወሎ ህዝብ ግንኙነት ክፍል ጋር ቆይታ አድርገናል።
አመሰግናለሁ። አጠቃላይ እንግዲህ የአማራ ፋኖ በወሎ በዘመቻ ፋኖ አርበኛ ታገሱ አራጋው ታወጀው ዘመቻ እንደቀጠለ ነው የሚገኘው። በዚህም እንግዲህ ታጋይ ሰዋል ትግል ይቀጥላል በሚል መርህ የበለጠ የመሪያችን መስዋዕትነት የበለጠ አነቃቅቶን አጠቃላይ ሰራዊቱ በከፍተኛ ጀግንነት እየተዋጋ ነው የሚገኘው። በዚህም አብዛኛው ቀጠና ነፃ ማውጣት ችሏል። በተለይ ደግሞ ከቆቦ እስከ ወልዲያ መስመር ያለው ጥቁሩ አስፋልት ማለት ነው ጎብዬን ጨምሮ ነፃ ወጥቷል። ቆቦም በከበባ ነው የሚገኘው። ወልዲያም እንደዚሁ በከበባ ነው የሚገኘው። ከወልዲያ እስከ ጋሽና ያለውን ጥቁር አስፋልት ሀገር አቋራጭ ትልቁ መንገድ ማለት ነው በቁጥጥር ውስጥ ነው የሚገኘው። አጠቃላይ ወሎ ምድር በተለይ ደግሞ ሰሜን ወሎ ምድር ያለው የአገዛዙ ሰራዊት እየተሽመደመደ ነው የሚገኘው። አንዳንድ ከተማዎች ላይ እየለቀቀ ከባባድ መሳሪያዎችን በማውጣት ላይ ነው የሚገኘው። የአገዛዙ ምንጣፍ ጎታች የብልጽግና የብአዴን ኃላፊዎች ደግሞ የዞንና ወረዳ ላይ እንኳን ያን ያህል የሉም፣ ግን ዞን ላይ የተጠራቀሙ ምላስ ብቻ የቀራቸው የሰሜን ወሎ የብልጽግና አመራሮች ወደ ሀራ ወደሚባል ከተሞች እየገቡ ነው የሚገኙት ከዚህ አካባቢ እየለቀቁ። አጠቃላይ እንግዲህ በተለይ የድሮ ምስራቅ አማራ ፋኖ ስድስቱ ክፍለ ጦሮች በተናበበ ሁኔታ ውጊያ ላይ ነው የሚገኙት። እነዚህ የምስራቅ አማራ ክፍለ ጦር የነበሩ አሁን ላይ ደግሞ የአማራ ፋኖ በወሎ ክፍለ ጦሮች ናቸው። እነዚህ ክፍለ ጦሮች አብዛኛው ኦፕሬሽኖች የተሰሩት እንደሚታወቀው ብዙ ኮሎኔሎች ናቸው ያሉት እዚህ ወሎ ምድር ላይ ድምፅ አልባ ሚሳኤል የሆኑ ኮሎኔሎች፣ ብዙ መናገር ደስ የማይላቸው ግን ብዙ መስራት ደስ የሚላቸው ኮሎኔሎች፣ በተለይ ደግሞ ደካማ ሆኖ ከመሞት አንበሳ ሆኖ መሞት ይሻላል ያሉት እነ ኮሎኔል አባይ ከአገዛዙ ዙፋን ጠባቂ ሰራዊት በቅርብ ጊዜ በዚህ ዓመት ውስጥ ወጥቶ ፋኖን የተቀላቀለው ማለት ነው። እነሱ ያሉበት፣ እነ ኮሎኔል ሞገስ ያሉበት፣ እነ ኮሎኔል አባይ ያሉበት ምድር ነው እንግዲህ ወሎ ምድር እነ ኮሎኔል ፈንታውን ጨምሮ። ስለዚህ ምንድን ነው አጠቃላይ በእነዚህ ኮሎኔሎች ኦፕሬሽኖች እየተሰሩ ወሎ ምድር target ጥናት የተደረገባቸው target ኦች እየተደረጉ ጠላት ላይ ከፍተኛ ኪሳራ ያደረሰ የወረዳ ከተሞችን እና የቀበሌ ንዑስ ከተሞችን በመቆጣጠር፣ የወረዳ ንዑስ ከተሞችን በመቆጣጠር እና የወረዳ ከተሞችን በመቆጣጠር አልፎም የዞን ከተሞችን ሙሉ በሙሉ ለማቆጣጠርና ለማጽዳት ትንቅንቅ እየተገኘ ነው የሚገኘው። እዚህ አካባቢ ያለው መረጃ በዛ ልክ ነው። እንደ ላስታም እንግዲህ የታሰቡ ኦፕሬሽኖች አሉ። አጠቃላይ ላስታ ምድር ላይ ያለውን አገዛዝ ጠራርጎ ለማስወጣት ሁሉም ነገር አልቆ ነው የሚገኘው። በዚህ ልክ ነው ያለው ሁኔታ።
እንግዲህ ወልዲያ በጣም ቁልፍ strategic ቦታ ናት። ባለፈውም በህወሓት ጦርነት ጊዜ ወልዲያን ለመያዝና እዚህኛው ወገንም በኩል እንዳትያዝ የተደረገውን ትንቅንቅ እናስታውሰዋለን። አሁን ወልዲያ በምን ሁኔታ ላይ ነው ያለችው? ከዛ የገጠማችሁ ምንድነው የመከላከል እርምጃ በአገዛዙ በኩል አለ? አሁን ወልዲያ ያለችበት ሁኔታ ምንድን ነው?
እንግዲህ ወልዲያ እዛ አካባቢ ያሉት የአሳምነው ክፍለ ጦር የሚባል አለ። በአሳምነው ክፍለ ጦር የላስታ አሳምነው ጦር ሳይሆን ያኛው አሳምነው ክፍለ ጦር የሚባል ክፍለ ጦር አለ። በጣም ተወርዋሪ የሆነ እንደ ወሎ ምድር በሁሉም አካባቢ በሰሜኑም፣ በደቡብም፣ ምዕራብ ወሎም፣ ምስራቅ ወሎም በአጠቃላይ እየተንቀሳቀሰ ድባቅ የሚመታ ኃይል አለ። ከእሱ አካባቢ ባገኘሁት መረጃ ወሎ ምድር ሙሉ በሙሉ ውጊያ ላይ እንዳለ ነው እንደነገርኩህ። ወልዲያ አጠቃላይ ዙሪያውን ማለት ይቻላል ምናልባትም እንግዲህ የጦር ጠበብቶቹ ናቸው የሚያውቁት። እነዚህ ቅድም ስገልጻቸው የነበሩ ኮሎኔሎች ነው የሚያውቁት። ወልዲያን የመያዝ እድሉ አለ፣ ሙሉ በሙሉ የመያዝ እድል አለ። ምናልባት ወልዲያ እንደ ወሎ ስትራቴጂ ቦታ ነው። እንደ ጋሸናና እንደ ወሎ ቦታዎች ከተያዙ አጠቃላይ የወሎ ምድር ነጻ የሚወጣበት ሁኔታ ስላለ እንግዲህ ቆቦም ወልዲያም በከበባ ውስጥ ነው የሚገኘው። አሁንም ዙሪያውን ከፍተኛ ትንቅንቅ እየተደረገ ነው ያለው ከዛሬ ሌሊት ጀምሮ ወልዲያ ዙሪያው ላይ ማለት ነው። አብዛኛው ምሽጎች፣ በርካታ ምሽጎች ተሰብረዋል። እዛው አሳምነው ጦር ላይ ያሉ ልጆች እንደነገሩን ምሽጎች ተሰብረዋል። ከተማ ለመግባት ቀላል የሆነ ነገር እንዳለና የመዋጋት ስነልቦና እንደሌለው፣ ጠላት እየሸሸ እንዳለ፣ ምክንያቱም ይታወቃል የሚዋጋበት cause የሌለው ሰራዊት ስለሆነ ያለው ከፍተኛ ጭንቀት ውስጥ እንዳሉ አመራሮች ጭምር ነው ያለን መረጃ። ወልዲያ ግን ዙሪያው ሰሞኑን እንግዲህ ብሬንን ጨምሮ 3 ብሬኖችን ጨምሮ ክላሽንኮቮችን ኬላ ላይ ዘልቆ በመግባት እዛው ወልዲያ ዙሪያ ማለት ነው ወደ ላይ ወደ ደሴ መውጫ ኬላ ላይ ያሉ አገዛዙ ሰራዊትን በመምታት 3 ብሬንን ጨምሮ በርካታ ክሌሾችን መማረክ ችለዋል። አሁንም አጠቃላይ ወልዲያ ዙሪያውን ጦርነት ነው ያለው። ከበባ ውስጥ ነው የምትገኘው። የሚዋጋበት ሞራል የሌለው የአገዛዙ ሰራዊት አብዛኛው መሳሪያውን በማስወጣት፣ ከባባድ መሳሪያዎችን በማስወጣት እና ምሽግ ላይ ያለውን በጭንቀት ነው የሚገኘው። በዚህ ልክ ነው።
እንደው በመጨረሻ ፋኖ ሞገስ፣ እንግዲህ ሰሜን ወሎ ምናልባትም ሙሉ በሙሉ ነጻ የሚወጣበት ሁኔታ እንዳለ ነው እየተረዳን ያለ ነው። በአጠቃላይ የብልጽግና መዋቅር እየፈረሰ ነው ማለት እንችላለን።
አዎ ግልጽ ነው። በነገራችን ላይ እንደነገርኩህ ምላስ ብቻ ነው ያለው። አሁን ያገዛዙ ብአዴን የሚባለው በተለይ ለመፍጨርጨር የሚሞክር እግር የሌለው ምላስ ብቻ ያለው ኃይል ነው ያለው። ይሄ በነገራችን ላይ መሰረቱ ህዝብ ነው። አንድ መንግስት ለመባል ህዝብ ካለው ብቻ ነው። እንደው የግድ በፈጣጣው ማለት ይቻላል የአማራ ህዝብና የብልጽግና ስርዓት የአብይ አህመድ መንግስት ከተፋቱ አመት ሆኗቸዋል ሙሉ በሙሉ ማለት ይቻላል። የአማራ ህዝብ ደግሞ የተፋውን ነገር ተመልሶ አይልስም። ስለዚህ ምንጊዜም ህዝባዊ መሰረት አልነበራቸውም፣ መዋቅር አልነበራቸውም። አፍ ግን ነበራቸው። የሆነ ከተማ ላይ በከፍተኛ ጭንቀት ለዛውም እየተመታ እንግዲህ በርካታው የብልጽግና አመራር እየተመታ ከአንድ ቦታ ወደ አንድ ቦታ፣ በነገራችን ላይ ከወረዳ ወረዳ ግንኙነት ማድረግ የማይቻልበት ሁኔታ ነው ያለው። ከዚህ እንኳን ከወረዳና ወረዳ ቀርቶ ግንኙነት ለማድረግ ወይም ደግሞ ለመንቀሳቀስ ከአንድ ዞን ወደ አንድ ዞን እንኳን ለመንቀሳቀስ የማይችሉበት ሁኔታ ነው ያለው። በዚህ ልክ ነው አመቱን በሙሉ ያሳለፉት። በነገራችን ላይ እንደው የግድ ምን አይነት አንጻራዊ ሰላም ይልሃል ማለት አንጻራዊ ሰላም ተብሏል፣ ወደ ተሟላ ሰላም እየሄድን ነው ምናምን። መሬት ላይ ያለው ነገር ግን ህዝቡ ያውቀዋል፣ ሰራዊቱ ያውቀዋል። በጣም የሚያሳዝነው በዚህ ልክ ግን የኢትዮጵያውያን እናቶች የሚወልዷቸው ልጆች በየበረሃ ደማቸው እየፈሰሰ እየሞቱ መቅረታቸው ነው። አንሺ እንኳን የሌላቸው፣ አስከሬኑን እንኳን አንስቶ ማሄድ የማይችል እያዝረከረከ የሚሄድ ነው። በርካታ ምርኮኛ ነው አብዛኛውን እየለቀን ቤተሰቡ እንዲቀላቀል ያደረግነው። ስለዚህ ምንድን ነው የሚያሳዝነው የድሃ ልጆች ለበሰበሰ ስልጣን፣ ለበሰበሰ የአብይ አህመድ ወንበር፣ አፋፍ ላይ ላለ የአብይ አህመድ መንግስት ስልጣን እየሞቱ መሆናቸው ብቻ ነው የሚያሳዝነው። ከዚህ ውጭ ግን አማራ ክልል ላይ ከምን ጊዜውም በላይ ደግሞ አሁን ላይ በዚህ ከክረምት በኋላ ፈርሷል። Already እንደ ሰሜን እንደ ወሎ በተለይ እንደ ወሎ ምድር ፈርሷል። አብዛኛው አሁን functional አይደለም። የመንግስት structure እንትኑ አለ፣ imagination ወይም ደግሞ እንደ ምስለኔ ነገር አለ። አብዛኞቹ መስራት የማይችሉበት ሰንሰለት የሌለው፣ አሁን እናንተ በዚህ በአሚኮ ሊሆን ይችላል ወይ በመንግስት ልሳናት እነዚህ የውሸት ፕሮፓጋንዳ መፈብረኪያ ሚዲያዎች እንደምትሰሙት እንደምታዩት አይደለም። መሬት ላይ ያለው ነገር መንግስት አለ የሚያስብል አይደለም። በምትኩ ሁሉንም ነገር ማድረግ የሚችለው የፋኖ ኃይል ነው። ሁሉንም ውሳኔ የአማራ ክልል ላይ ወሎ ምድር ላይ አሁን የአማራ ፋኖ በወሎ ነው። ኢኮኖሚውንም ህዝቡም ማለት ፋኖ የሚባለው ኃይል የህዝባዊ ኃይል ስለሆነ so ምንድነው አጠቃላይ ከምንጊዜውም በላይ አሁን ፈርሷል። ቁመና ላይ ያለ ስርዓት የለም አማራ ክልል ላይ በተለይ እንደ ሁሉም አካባቢ ነው። ግን እንደ ወሎም ራሱ መሬት ላይ ያለ የብልጽግና የብአዴን ኃይል የለም። ከምንጊዜውም በላይ ግን በዚህ ክረምት ውስጥ ሙሉ በሙሉ እየፈረሰ የመጣበት ሁኔታ ነው ያለው። አጠቃላይ ደግሞ ዋና ዋና ከተሞችን ስንቆጣጠር ልሳኑም እግሩን ከቆረጥን በኋላ አሁን ልሳኑን ማሳጠር ነው የሚቀረን። ያ ልሳኑም ያበቃልና በዛ ልክ ነው ያለው።
በጣም አመሰግናለሁ ፋኖ ሞገስ።
እሺ፣ አመሰግናለሁ መስፍን።